እንደዚህ በቤተሰብ ካልተኮረኮሙ እነዚህ ልጆች የሚስተካከሉ አይደለም። ህፃንነትም ይመስለኛል የሚሰሩት ስራ ቅጥ ያጣ ሆኖብናል። ለማንኛውም ከቤተሰብ ከአሁን በፊትም ብዙ ጊዜ ማስጠንቀቂያ ተሰጥተው ነበር። ተው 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 እየተባሉ ነበር። አሁንም አልሰማ በማለታቸው የተለያየ ማስጠንቀቂያ እየተሰጣቸው ይገኛል ማለት ነው። የሩታ ቤተሰቦች ሰሞኑን ለምን ዝም አሉ እያላችሁ ነበር። ይመጡላችኋል፣ መጥተውላችኋል። እና ደግሞ ፍቅርና አብርሽ ትናንት በሰሩት ቪዲዮዎች የሩታ ደጋፊዎች በጣም እንትን የሆነ ጮቤ እየረገጣችሁ ነው። ፍቅር እንትናት፣ ፍቅር ተገዝታ ነው፣ ፍቅር ውሽማ ነው ምናምን። ኧረ እባክሽ የተገዛውን ታው ቃላት መቀየር መገለባበጥ እንትን አትበሉ እናንተ። ሰው የሚያወራው የራሱን ነው፣ ራሱ ያለበትን የሚኖረውን life style ነው። ገብቷችኋላ? እናንተ ሩታ ተገዝታ እንደሆነ ስለምታውቁ በዛ በለመዳችሁት አሁን ፍቅርንም ተገዝታ ነው ምናምን ትላላችሁ። ኧረ እባክሽ መጀመሪያ የማን ነበረ? የአብርሽ የፍቅር ነበረ። ሲጀመር ደግሞ ፍቅር አብርሽን የቀረበችው የራሷን ቻናል ልታሳድግ እንጂ የሰው ቻናል አይደለም። አሁን ሩታ ለምሳሌ ተገዝታ ቢሆንም የወር ደመወዟን እየተከፈለች የአብርሽን ቻናል ነበር የምታሳድገው። ፍቅርዬ ደግሞ ተገዝታም ቢሆን ራሱ የራሷንም ቻናል እያሳደገች የእሱንም እያሳደገች ክፍያም እየተከፈላት ክብሯንም ጠብቃ ነው የምትሰራ። ሩታ ክብሯን ዝቅ አድርጋ የሰው ቻናል እያሳደገች ብር ሳይከፈላት መጨረሻ በቤተሰቦቿ ጩኸት ነው የዩቲዩብ ቻናል የተከፈተላት። ስለዚህ ማን እንደሆነ የተገዛው እና ተከራይቶ የሚሰራው ማወቅም መገመትም አይከብዳችሁም ብዬ አስባለሁ። ሀይሚዬና ብሩኬ ወደ ቀድሞ ቦታቸው ተመልሰዋል። Oh my God፣ በጣም ታምራላችሁ በነገራችን ላይ። እና ሀይሚ እንግዲህ ባለፈው ዱባይ ልትቀር ነው ብላችሁ ብዙዎቻችሁ እየተናደዳችሁ ነበር። እንግዲህ አዲስ አበባ ላይ ነው ያለችበት ትናንትና ሲመስለኝ ፓስፖርቷ ልታወጣ ነው። ምክንያቱም የአስቸኳይ ፓስፖርት ስላለ ብሩ ይጨምራል እንጂ የሳምንት አለ፣ የ3 ሳምንት አለ፣ የ3 ቀን ምናምን ብቻ አለ እንደዛ አይነት። ስለዚህ የአስቸኳይ ፓስፖርት አውጥታ የምትሄድ ይመስለኛል። ብሩኬ ጋር አብራ የምትሄድ ይመስለኛል። እንግዲህ ከሄዱ ደግሞ ከዛ ሄደው የሚሰሩትን ቪዲዮ ማሰብና መገመት አይከብዳችሁም። አብረው ከሄዱ ደግሞ መቀራረባቸው ይጨምርና እኛ ጥንድ የሆኑ ይጋቡ ያልነው ነገር ይሳካል ብዬ አስባለሁ። ሰላም የኔ ውዶች የኔ ማሮች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ አለሁላችሁ። እናንተ እንዴት ናችሁ? እኔ በጣም ደህና ነኝ። ስራ እንዴት ነው? እኔ ጋር ሁሉ ሰላም ነው፣ አሸወይና ነው። አንዳንድ ሰዎች ግን ፍቅርና አብርሽን ያው ስለምደግፋቸው፣ መደገፍ ሳይሆን የሚሰሩትን ስራ አንዳንዴ ጥሩ ነገርን እናገራለሁ። መጥፎ ነገር ከሆነ ደግሞ መጥፎ ከሰራ ኮረኩማለሁ። አሁን አብርሽ ትናንትና ድራማ ነው እንጂ ድራማ ባይሆን ኑሮ ሌላ ሴት ጋር መሄዱን በጣም ይደብራል። ስንት ሴት እንደሚቀያየር እንደ ካልሲ፣ ይሄ ለሴት ልጅ ያለውን ክብር ያሳያል። ስለዚህ አብርሽ ድራማ እየሰራ ነው እንጂ እውነት ቢሆን ኮረኩመው ነበር። ግን ደግሞ ድራማ ነው። ይቺ ልጅ ካሁን በፊትም አምጥቷታል እና አግቢው ምናምን እያላችሁ ነበር። Oh my God፣ ምን ሆናችሁ ነው እናንተ? ጤና የላችሁም እንዴ? እንደ ንብ ሴቶች ከበውት ነው እንዴ? እሱን እኔ የማገባው ስራ አጥቼ ስንት ስንት ሌላ አለ ሴት የሚፈልግ የኔ ውድ። ኧረ እኔ አብርሽን አላገባም። ምን በወጣኝ እኔ ቢለምነኝ ራሱ አላገባውም። ችግሩ አታገኙም ልትሉ ትችላላችሁ። No, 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 no። እኔ እንደዚህ ተመልካች የበዛበት ሴቶች የሚቀላለቡት ወንድ ጋር ከነሱ ጋር እሽኩትት ያኒ ድራማ ምናምን እንትን ያኒ ውድድር አልገባም። የኔ ውዶች እንደ ተው እንጂ ላግባሽ ብሎ ቢጠይቀኝ ራሱ አላገባውም። Oh my goodness፣ ምን ሆናችሁ ነው እንደዚህ ሴቶች እንደዚህ የሚቃለቡበትን ካገኙ ሴት ጋር የሚለጠፍ ወንድ? እኔ በቃ ሁለቱንም እኔ በጣም ይደብረኛል። እንደዚህ አይነት ወንድ ይደብረኛል። ይቅርታ አድርጎልኝ። ቆፍጠን ያለ ኮራ ያለ ምናምን ነው የሚመቸኝ እንጂ የሚሽለጠለጥ ጭራሽ የሚያለቅስ ወንድ በስመ አብ ወልደ መንፈስ ቅዱስ በሞትኩት። እንኳን ወንድ ልጅ ሴት ልጅም ሲያለቅስ ያናድደኛል። በሆነ ባልሆነው ኮራ ቆፍጠን ጀነን ያለ ነው የማገባ። አይገርማችሁም? እንዲህ ነች እና ስመኝ ጭራሽ ለእኔ ባል ልታረጉት። ኧረ በስመ አብ ወልድ አያድርግብኝ እናቴ። እኔ በነገራችን ላይ እሺ፣ ለማንኛውም ስለ እኔ ሳይሆን ስለ ቪዲዮ ስለመጣሁበት ቪዲዮ ባወራ አይሻለኝም? አንዳንድ commentator ኦች ግን የማልፈልገውን ነገር አታናግሩኝ በእናታችሁ፣ ያልሆነ ነገር አጻፉብኝ። ተነግራችሁ አሰቡም እንዴ? ጥሩ ነገር ጻፉ፣ ካልሆነ አትጻፉ። እናላችሁ ምን መሰላችሁ? እነዚህ ሁለት ልጆች የሚሰሩት ነገር በጣም ግራ እያጋባ ብዙ ሰዎችም ግራ እየተጋባችሁ እንደሆን ይገባናል። ግን ደግሞ እነዚህ ልጆች ቤተሰብ ትልቅ ሰው መኮርኮም አለበት። ቢነገሩ ቢነገሩ አልሰማ ብለዋል። ስለዚህ ቤተሰብ መልእክታቸውን እያስተላለፉ ነው። ተው አታሳፍሩ። ለፍተን ደክመን ሽምግልና ተቀብለን እንዴት እንደዚህ ትበታተኑታላችሁ? ሲቀጥል ደግሞ ስንት የሚያስተምር ስራ እያለ እኛ አሁን እኮ ልጅ እኮ ማለት ነው ሲሳሳት፣ ልጅ መጥፎ ስራ ሲሰራ የሚሰድብ ቤተሰብ ነው። እናት፣ አባት፣ እህት፣ ወንድም ነው። ገብቷችኋል አይደለ? ተግባባን። ስለዚህ ቤተሰብ እዚህ ጋር ጣልቃ መግባት አለባቸው። አንዳንድ ሰዎች መጥፎ ስራ ሲሰሩ የሚሰደቡት ምን ተብሎ ታውቃላችሁ? እንደው ታውቃላችሁ፣ አሳዳጊ የበደለሽ፣ አሳዳጊ የበደለህ ይባላል። ስለዚህ እነሱ የሚሰሩት መጥፎ ስራ ቤተሰባቸውን የሚያሰድባቸው ምን አይነት ቤተሰብ ቢያሳድጋቸው ነው እንደዚህ የሚያደርጉት፣ እንደዚህ የሚያስተምሩት፣ ዝሙት የሚያስተምሩን፣ ሽርሙጥና ምናምን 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 አዎ የምትሉ አጠፉም። ስለዚህ እዚህ ጋር ቤተሰብ ገብቶ ጭንቅላታቸውን ኩርኩም ካላደረጋቸው እነዚህ ልጆች የሚመለሱ አይደሉም። ዛሬ ሁለት ሶስት ሴት ካመጡ ነገ ማለት ነው አራት አምስት ሴት ተሰልፎ፣ ይሄ ላጤሾ የሚባለውን ሰውዬ ታውቁታላችሁ። አማ 10 ሴት ነው ምናምን ደርድሮ ሲመርጥ የነበረው ልክ እንደዛ ማድረጋቸው አይቀሩም። ነገሩ ጊዜው ተበላሽቷል እኮ ነገሩ። ከላጤ ሾው የሚባለው ያው እንደ ድራማ ነው ቢሉትም ይሻላል፣ የተሻለ አይደለም። ወንድን ፍለጋ ሴቶች ሲሄዱት አስቡት እስኪ guys። ኧረ በስመ አብ ወልደ መንፈስ ቅዱስ። እኔ ግን አንዳንድ ሴቶች ምን አይነት ጭንቅላት፣ ድፍረት፣ confidence እንዳላቸው አላቅም። እንደው ሰው ባል ፍለጋ ቀጥ ብሎ በቴሌቪዥን ይሄዳል። በስመ አብ ወልደ መንፈስ ቅዱስ ቶ በሞትኩ። ኧረ በስመ አብ እኔ አላደርገውም በእውነት። ኧረ በስመ አብ ወልደ መንፈስ ቅዱስ። አስቡት እስኪ guys አስቡት። ሲቀጥል ደግሞ ባሌን ትቼ ከአንድ ባል እንትን ብዬ ከዛ ደግሞ ሌላ ወንድ ጋር፣ ኧረ በስመ አብ። እነዚህ አዲስ አበባዎችም ሆኑ ወደዛ ያላችሁ እኔ I don't know ብቻ አላቅም። እኔ ማን የየትኛው አካባቢ ባህል እንደሚፈቅድ አላቅም። ወንድ ላይ ወንድ መደረብ ምናምን በእኛ አካባቢ ማለት ነው አንድ ሴት ከታጨች ማለት ነው እንኳን ሌላ ወንድ ጋር ተያይዛ ማለት ነው ምን አገባ ልትል ይቅርና ባሏ አጣሞ ማለት አጠናግሮ ጥርሷን አረጋግፎ ጓዳ ነው የሚደብቃት። ገብቷችኋላ? ጭራሽ እኔ ባል እያለኝ ማለት ነው አባሌ ጋር እየኖርኩ እኔ ራሴ ፈቅጄ ወንድ ጋር ሄጄ አራግፎ ማለት ነው ምን ልበላችሁ ጥርሴን ሁሉ አረጋግፎ ማለት ድድ ብቻ ነው የሚያስቀረው። በእኛ አካባቢ በእውነት ወንዶቹ በጣም aggressive ናቸው። አብርሽ ደግሞ ዝም ብሎ ይልካታል ሌላ ሴት ጋር ባይፈልጋትና ባይወዳት እንኳን ማለት ነው ባይፈልጋትና ባይወዳት እንኳን እሱን ንቃ ትታ ሌላ ወንድ ጋር ሄዳ ካያት ማለት ነው ወንድየውንም እሷንም አያሰርፋትም። ወንድየውን ለምን ከኔ ነጥቀህ ህይወቱንም ሊያጠፈው ይችላል። ተደብቆ ህይወቱን ሊያጠፈው ይችላል። አቅም ባይኖረው እንኳን ሚስቴን ከወሰድክ በቃ ምን ልበላችሁ መደፈር መዋረድ ነው። ሴቷ ምን እንደሚያደርጋት ስለምታቅ አራግፎ እንደሚጥላት ስለምታቅ ጥርሷን አራግፎ ድዷን ብቻ ነው የሚያስቀረው። የምሬን ነው። ኮረታትሞ ኮረታትሞ ነው የሚጥላት እንዲህ ነችና። ስለዚህ ሴቶችም እንደዛ አያደርጉም። ሌላ ወንድ አይሄዱም። ባል እያላቸው ሌላ ወንድ ጋር ጭራሽ መታየት፣ ኧረ በስመ አብ ጭራሽ መተቃቀፍ። Oh my God! ህይወቷን ማጣት ከፈለገች እንደዛ ታደርጋለች። ወንዶቹ ክብራቸውን በጣም ነው የሚፈልጉት። ሴቶቹም እንደዚህ ሌላ ወንድ ጋር ሄዳ መባል አይፈልጉም። ብታደርግ እንኳን ሳያት በድብቃ በጓዳ ምናምን አምጥታ እንደ ፎንቃ ቢገባላት እንኳን አይደረግም። ነውር፣ በጣም ነውር እኮ ነው። Oh my God! እንዴ ምንድን ነው አስሬ oh my God የምለው ግን guys የሚናደር ሰው እኮ አይጠፋም። ምንድን ነው አስሬ እንደዚህ እንደዚህ እያልኩ ነው፣ ለምዶብኛል እና ለምዶብኝ ነው እንዳትናደዱብኝ። እና አሁን እነሱ ሌላ ወንድ ጋር ይዘው ሲመጡ ኧረ በስመ አብ በጣም ነው የሚሸክከው እኮ አይደብርም? ግን guys ሽማግሌ ተልኮ ሊጋቡ ያሉ ሰዎች ሌላ ወንድ ይዛ ምናምን ሴትየዋ ስትመጣ chicks ምናምን ይዛ ማለት ነው። ከዛ እያሰደበ ጭራሽ ሰድቦት ነው የሚያስተርፈው። እንዴ ምን ሆናችኋል? ጭራሽ ተሰድቦ ኦ ህይወቱን ጠላው በይ። እና ይሄ ደግሞ መጥቶ ማለት ነው ከመምጣቱ ያኔ በቃ ምን ልበላችሁ ስድቡ ምናምን ውርጋጥ እያለው ነበር አብርሽን ትናንት። ለዛ ውርጋጥ ቆይ ይመጣልታለሁ አንድ እጄ ይበቃዋል ምናምን እያለ ነው። እኔ ግራ የሚገባኝ ነገር ሩታ የምታመጣቸው ወንዶች ሁሉ አብርሽ ነው የሚሰድቡት። ሩታ ደግሞ እንግዲህ በውበቱ ማላ አማለለኝ አለች እኮ። ኦ በጣም ያምራል አቋሙ፣ መልኩ ምናምን ሼበላ ስለሆነ በሱ ተማርኪያለሁ አለች። Oh my God ትልቅ ችግር፣ በጣም ትልቅ ችግር guys። ተማረከች፣ ልቧን ወሰደው ሰቀለው። ስለዚህ ሩታዬ እንግዲህ ልጁን ከመረጠች ምንም ማድረግ አይቻልም። ግን ደግሞ ልጅ ተብዬው ጎረምሳው ማለት ነው ባትሳደብ ጥሩ ነው የእውነት። አብርሽን ውርጋጥ አልከው እንደ ፉአድ እንግዲህ ገነጣጥሎ እንዳይጥላ የእውነቴ ነው። እንደዚህ አይነት ውርጋጥ ሰዎች አደገኛ ናቸውና ተደብቆ ነው የሚመታ፣ ፊት ለፊት አይገጥምም። አብርሽ ልጥልጥ በመሆኑ በጣም ይደብረኛል። በቃ ለምን አይከረባበታቸውም? ሚስቱ ላይ ጭራሽ እንትን እየተደባደቡባት እኮ ነው።
የራሱ ሚስት ከሱ አልፎ ሌላን ጎረምሳ መጥቶ የኔ ናት እያለ ማለት ነው። እረ መደፈር፣ እረ መደፈር! Oh my God! ወንድ ልጅ እንደዚህ ሲደፈር በጣም ነው የሚያስጠላው። በስመ አብ ወልደ መንፈስ ቅዱስ። አንተ ሚስትህን ሁለት ወንዶች እየተረባረቡባት ማየት እንደዚህ ሞት የለም። ሞት እኮ ነው። ኧረ በስመ አብ! እንደዚህ አይነት ባል እኔ ራሱ ማግባት አልፈልግም። ፈሪ ነው ፈሪ። ኧረ በስመ አብ! አንተ በሚስት ሲደራደሩባት ዝም ብለህ ታያለህ። ኦ مشكلة كبير። ለማንኛውም በጣም ነው የምወዳችሁ የኔ ማሮች፣ ደህና ሁኑ። መልካም ቀን ይሁንላችሁ። ስራ ጥግረራ ምናምን አይዟችሁ፣ ቻል አድርጉት ወገባችሁ ምናምን ደህና ነዋ። አይዞን አይዞን አይዞን። ስንት ቀን ነው የቀረን? ትንሽ ነው የቀረን ሊያልቅልን ማለት ነው። ከዛ በኋላ ደግሞ የበለጠ ፈታ ዘና እንላለን ማለት ነው። ተግባባን።